ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋችሁ ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉና እዛ ውስጥ ካጣችሁት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃ መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እስኪፈታም ድረስ ያው የምትቸኩሉ ካላችሁ እነሱ check እያደረጋችሁ ጠብቁኝ። ያው ሁሉም በተራው መፈታቱ አይቀርም። አዲስ ደግሞ ምልኩልኝ መጨረሻ የምለቀው ቪዲዮ ላይ ቢሆን መልካም ነው፣ ያው እንዳይዘገይ ማለት ነው። እንደዛ አድርጉ። ቪዲዮቹ ሲረዝም ደግሞ በማፍጠኛ እዩዋቸው። VPN ማብራታችሁ እርግጠኛ ሆኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ትርሃስ መቅዲ ሰላም ነው፣ እግዚአብሔር ይመስገን። አንድ ሴት ልጅ አዝላ ከአንድ ቄስ ጋር መጥቶ መስቀል ያሳልሙኛል። ምንድን ነው? እሺ፣ መስቀል መሳለም በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክት ነው። ቄስን ማየት እንደዛ ማለት ነው። በዕለቱ የዋሉ ቅዱሳን እንደባረኩሽ ነው የሚያመላክትሽ። በጣም ቆንጆ ነው። ሀና መቅዲ ተባረኪ አሜን ብያለሁኝ እናት። እናም ህልም ፍችልኝ። Plane ውስጥ ከተለያየው ከልጅ አባት ጋር እሱ እግሩን አጣምሮ እጁን አፉ ላይ አርጎ ያየኛል። እኔ ደግሞ ስልኬን ቻርጅ ላረገው ብዬ ሲሰካ ይጨሳል ስልኬ። ከዛም ወይኔ ስልኬ እላለሁ፣ ይሰራ ይሆን? ከዚያ በኋላ እላለሁኝ እሱ ምንም አይመስለውም። መቅዲ ንገሪኝ በማርያም። እሺ፣ plane ውስጥ ስትበሪ ነው ያየሽው። እንደዛ ከሆነ የምኞት መሳካትን ያመላክትሻል። በጣም ቆንጆ ነው። የሆነ የሚያስደንቀውን ነገር እንደምታረጊ የሚያመላክትሽ ነው። የሚገረምበት ወይም እንደሚደነቅብሽ እንደሚገረምብሽ ነው የሚያመላክትሽ። እና ስልክሽ ግን መጨሱ ስልክ ጸሎትን ስለሆነ የሚያመላክተው ጸሎትሽ ላይ በርቺ፣ ያንን ነው የሚያመላክትሽ። ስልክሽ ከዛ በኋላ ስታዩ ሰራ ወይስ አልሰራም? ያው ጸሎት አድርጊ። ካልሰራ ያው ትንሽ ጥሩ ስላልሆነ ማለት ነው። በደንብ ጸሎትሽ ላይ መበርታት እንዳለብሽ የሚያስጠነቅቅሽ ነው። ጸሎት አድርጊ። ያው plane ውስጥ እንትን ማለታቸው የምኞት መሳካትን ነው የሚያመላክትሽ። ጥሩ ነው። ያው ጸሎት አድርጊ። አርሴማ ሰላምሽ ብዝት ይበል። አሜን ለሁላችን። እኔ በህልሜ የማይሆነኝ ሱሪ አድርጌ እየወደቀ ያስቸግረኛል። ሰው እንዳያየኝ እያልኩኝ ከፍ አደርገዋለሁ፣ ግን ሱሪው መልሶ ይወድቃል። አላገባውም። ምንድን ነው ግን? እሺ፣ ሱሪ ያው ባልን ነው የሚያመላክትሽ እና ያው በፍቅር ግንኙነትም ካለሽ ያ ሰው እንደሚሆንሽ እና እንደማይሆንሽ በደንብ ማጣራት ይኖርብሻል። ያው ሱሪ ሳይሆንሽ ሲቀር ያው ያላለሽው ከጎንሽ ላለው ሰው ያው ጸሎት አድርጊ። ሱሪ ባልን ስለሆነ የሚያመላክትሽ ማለት ነው። ወይም ደግሞ ያው የማይሆንሽን ሰው ላንቺ የማይመጥንሽ ሰው ጋር እንዳይሆን የምትሆኚው ያው መጸለይ ያስፈልጋል። ስለዛ ነገር በደንብ ጸሎት አድርጊ ያንን ነው። User NI ሰላም እህት፣ ቤተክርስቲያን ሄጄ ሰላም ቤተክርስቲያን ሄጄ ጸበል ይዘን ስመጣ አባት ያገኘሁት የእጁን ሰዓት ያዥ ብሎ ያስቀምጥልኛል። ትልቅ የእርሻ ማሳ ማሽላ አለው ውስጡ ጭና የዝናብ ውሃ አለው። ከዛ ሙዝ አለ፣ የቆሸሸ ልብስ ብዙ አለ። መርጬ አጥባለሁኝ። አጎቴ ትንሽ አገልግል ይሰጠኛል። እኔም ፈተና ይፈትኑኛል፣ እኔም እመልሳለሁኝ። እሺ፣ ቤተክርስቲያን የሄድሽበትን ቤተክርስቲያን ካስታወስሽው ያው ታቦቱ ጠርቶሻል ብትሄጂ መልካም ነው። ጸበልም ድነት ማግኘትም ቆንጆ ነው። አባትሽ የእጅ ሰዓቱን ሲሰጡሽ የእጅ ሰዓት ያው ልጅን ነው የሚያመላክተው። ትልቅ እርሻ ማየትሽ ደግሞ ታታሪና ጠንካራ እንደሆናችሁ የሚያመላክትሽ ነው። በጣም ቆንጆ ነው። ሙዝ ያው አንደኛ ፍራፍሬ ገቢን ያመላክታል። ሁለተኛ ደግሞ ልጅንም ያመላክታል። እና የቆሸሸ ልብስ ደግሞ ያው ኃጢአትን ስለሆነ የሚያመላክተው ማጠብሽ ጥሩ ነው። ንስሐ መግባትን ነው የሚያመላክተው። ያው መልካም ነው። አገልግል ይሰጠኛል ምግብ ያለው ምግብ ካለው ያው በረከት ማግኘትን ነው የሚያመላክትሽ። በጣም።
ቆንጆ ነው። User ZZ ሰላም ሰላም፣ በእውነተኛው ዓለም ከፍቅረኛዬ ጋር ትንሽ የተራራቀ ቦታ ነው ያለነው። በህልም የሆነ ሱቅ ነገር ላይ ሆኖ እሱ በእጁ መጠጥ ይመስለኝ የሚመስል ነገር ይዟል። ከዛ ስጠኝ ስለው አልኮል ነው እኮ አለኝ። ልቅመሰው አልኩት። በእጁ ክዳኑን ይዞ አቀመሰኝ፣ ግን ይጣፍጥ ነበረ። ከዛ አቀፍኩት፣ እሱ ደግሞ ሳመኝ። ከዛ ነቃው። አመሰግናለሁ ስለምትፈችልኝ። እሺ፣ መጠጥን አልኮል ነገርን ማየት ያ ሰው ሲጠጣ የነበረ ወይም ያው ይዞ ነው ያልሽው። ስለዚህ ትንሽ ችግር ሊያጋጥም እንደሚችል የሚያመላክት ነው። ግን አንቺ ደግሞ ያው አቅምሰኝ ብዬ ስቀምስ ያው ከጎኑ እንደምትሆኚ፣ ስታቅፊውም ስለሆነ ያየሽው ከጎኑ እንደምትሆኚ ያንን ደግሞ እንደምትጋሪው የሚያመላክትሽ ነው። ከዛ በኋላ ግን ያው ጣፋጭ መሆኑን ነው ስቀምሽ ጣፋጭ የሆነው ጣፋጭ ነገር ደግሞ ያው ሲሳይን ስለሆነ የሚያመላክትሽ መልካም ነገርን ያመላክታል። መሳም ያው ብዙ አይነት ፍቾች አሉት። ግን ያው ጸሎት አድርጊ። ያው አንደኛ ከመልካሙ እንትን ስንል ፍላጎትን ወደ ማግኘቱ መቃረብን ያመላክትሻል። Negative ሲሆን ግን ያው መካድ፣ ተላልፎ መሰጠት እንዳይሆን ደግሞ ያው ጸሎትም ያስፈልጋል። እሱን ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። ያው ለማንኛውም ጸሎት አድርጊ፣ ክፉንም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሩት ሰላም መቅዲ፣ ስለምትፈችልኝ አመሰግናለሁ። እሺ የኔ ቆንጆ እርጋታሽ በጣም ነው የምወድልሽ። አመሰግናለሁ እናት። ወደ ህልም ስገባ የእንጀራ እናቴ በሆነ ፔርሙስ በሚመስል ነገር ውስጥ ምራቋን ስተፋ በውስጡ ደግሞ ብዙ ያለ ይመስለኛል። እኔም ደግሞ እጄን አጣምሬ ቆሜ አያታለሁ። እንዳየኋት ግን አላየችኝም። አመሰግናለሁ። እሺ እናት። አንደኛ ምራቅ መትፋት ጥላቻን ነው የሚያመላክተው። ያው እቃ ደግሞ ሰውን ነው የሚያመላክተው። ፔርሙስ ያው ሰውን ስለሆነ እቃ የሚያመላክተው ጥላቻን ነው የሚያመላክተው ምራቅ መትፋቷ ማለት ነው። እና መጥፎ የሆነ ምላሽ መስጠትን ለሰው የሚያመላክት ነው። እና ያው መትፋት ትንሽ እንትን አይደለም፣ ያንን ነው የሚያመላክት። የሳፈጁ የኔን ለማየት አትችይም እንዲህ ስንት comment አረኩኝ በማርያም። እስካሁን የተፈታ ይመስለኛል። እያየው አላልፍም። ያው ያስቀመጣችሁበት ቦታ ስለሚወስነው ነው አንደኛ። ሁለተኛ ደግሞ ያው ብታዳምጪኝ ማለት ነው ብያለሁኝ። ካልተፈታ አልተፈታም ካላችሁ ስር ህልሙን አስቀምጡልኝ። ያው እዚህ ጋር ከስር ኮፒ አድርገሽ እዚህ ጋር paste ብታደርጊው ይሄኔ ተፈቶ ነበር። ያው ለማንኛውም ይሄ 5 day ago የተላከ ስለሆነ ያው እስካሁን ተፈቷል ብዬ አስባለሁ። ያው ካልተፈታም ደግሞ አስቀምጡልኝ። ያው ኮፒ አድርጋችሁ paste ማድረግ ነው። ምንም እኮ እንትን አይልም፣ ቀላል ነው። እንደዛ ብታደርጊልኝ እስካሁን ተፈቶ ነበር። ለማንኛውም ካገኘሁትኝ ያው እዚህ ጋር እግረ መንገዴን ፈተዋለሁኝ። እሺ ሳራ ያለው ሰላም መቅዲ ሰላም። ቁጭ ብለን እየተማርን ፖሊሶች መጡ ሲሉ እየሮጥን እኔና አንድ ሰው በነጠላ ተሸፋፍኖ እየተከተልኩት ነበረ። ከዛ እኔ ደረጃውን ወጥቼ ጨረስኩ። ብዙ ሰዎች ግቢ ውስጥ ነበሩ። በዚህ በር አስወጡኝ ስላቸው በሩ ክፈይ ብር ክፈይ ሲሉኝ የለኝም ስል ፈቀዱልኝና ወጣው። እሺ፣ ፖሊሶች የሚያመላክቱት መላእክትን ነው የሚያመላክቱት። ያው ሁለተኛ ደግሞ ስህተት እንዳትሰሪ መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። ሮጠሽ ማምለጥሽ ያው ከሆነ ስህተት ከመስራት እንደምታመልጪ ነፃ እንደምትሆኝ የሚያመላክትሽ ነው ሩጫ። ሁለተኛ ደግሞ እድሜን የሚያመላክትሻል ሩጫ። ነጠላ የተሸፈኑ ነጠላ ያው ጸጋ ስለሆነ ቆንጆ ነው መከተልሽ። ደረጃውን ወጥተሽ መጨረስሽ ሀሳብሽ እንደምትወጪ የሚያመላክትሽ ነው። በጣም ቆንጆ ነው። ያው ትንሽ እንቅፋት አላሳልፍም ብለው ነበር። ከዛ በኋላ ፈቀዱልኝ ያልሽው በር የተከፈተ በር መጪ አስደሳች ነገር በህይወትሽ እንዳለ የሚያመላክትሽ ነው። ወይም ደግሞ ትልቅ ከፍታንም የሚያመላክትሽ ነው። የተከፈተ በር ብዙ ነገሮችን ማግኘትን አዲስ ጅማሮንም ስለሆነ የሚያመላክትሽ በጣም ቆንጆ ነው። ጸሎት አድርጊ፣ መልካም ነገርን ያመላክትሻል። ታፈራው ሰላም መቅዲ ሰላም። በህልም አንድ ካህን ወደ መቃብር ስፍራ ወሰደው። አምስት አንድ ላይ የተቀበረ የሬሳ ሳጥን የሳዩኝና አንዱ ሲከፍቱት ሊፕስቲክ የተቀባች artificial ፀጉር ያደረገች ግመል ናት። ሌላው ሳይከፍቱት ነቃው። ይቅርታ ውዴ ረዘምኩብሽ፣ ችግር የለውም። እሺ። ካህንን ማየት በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክትሽ ነው። በጣም ቆንጆ ነው። መቃብር ስፍራ ወስደው ሬሳ ሲያሳዩሽ ማየትሽ የሆነ ያከተተለት ያበቃለት በህይወትሽ ነገር እንዳለ ነው የሚያመላክትሽ። ያ ደግሞ የለፋሽ ግመል ብዙ ዋጋ የከፈልሽበት መስዋዕት ያረግሽበት ነገር እና ያው ትክክል እውነተኛ ያልሆነ ማንነት ሁሉ ያ ነገር እንዳከተተ እንዳበቃለት የሚያመላክትሽ ነው። በጣም ቆንጆ ነው። በዕለቱ የዋሉ ቅዱሳን ደግሞ እንደባረኩሽ ያመላክትሻል። ካህንን ማየትሽ ያን ነው የሚያመላክትሽ። ጸሎት አድርጊ። አባይነሽ ሰላም እህት ሰላም። ሶስት ቪዲዮ አዳመጥኩኝ አልመለስሽልኝም፣ እባክሽ ፍችልኝ። ብዙ ከብቶች ማየትና መጠበቅ ምንድን ነው? ሁሉም ሁሌ ስለማይ ነው። እባክሽ ፍችልኝ። እሺ ያው ከብቱን ብትነግሪኝ መልካም ነው። በሬ ምናምን ከሆነ ጥሩ አይደለም። በሬ አጋንንት ስለሆነ የሚያመላክተው ማለት ነው። ሌላ ከብት ግን ከሆነ ማለት ላም ምናምን ከሆነ ግን ጥሩ ነው። ሲሳይን ነው የምታመላክትሽ ላም ከሆነች። በሬ ግን ከሆነ አጋንንት ነው። ጸሎት አድርጊ። ያው ከብቱ ምን አይነት እንደሆነ ስላልነገርሽኝ ነው። ለማንኛውም ከሁለቱም አንዱ ነው የሚሆነው። ያው ላም ሲሳይን ነው የምታመላክትሽ፣ በሬ ደግሞ ያው አጋንንት ነው። ጸልይ። ለማንኛውም እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እንድታያቸው ፈልጋለሁ፣ ይጠቀሙበታላችሁ ብዬ ማስባቸው ስለሆነ ቪዲዮቹንም ያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀምጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ያሉላችሁ ያው እነሱ በደቂቃቸው መለየት ትችላላችሁ። አጠራጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው እስኪፈታም ድረስ የምትቸኩሉ ካላችሁ እነሱን check እያደረጋችሁ ጠብቁኝ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው።